ምድር በርካታ ለጆሮ የሚቀፉ ለዓይን የሚከብዱ ወሬዎችን ታሰማናለች፣ ድርጊቶችንም ታሳየናለች። በተለይ አውሮፓውያን ስልጣኔ በሚል ሰበብ ተፈጥሮን የሚያስክዱ፣ ለሰው ልጅ የተፈጠረበትን ዓላማ ትቶ አላስፈላጊ የሆኑ ነገሮች፣ ጉዳዮች ላይ ሲባክን፣ ማህበራዊ ህይወትን፣ ሃይማኖትን የሚያቃውሱ፣ በፍጹም በግብር የማይመስሉ ሰቅጣጭ ማንነቶችን እያየን ነው። በተለይ አሁን አሁን መጨረሻችን ምንድን ነው የሚያስብሉ ድርጊቶችን በ social media ዎች እየተለማመድናቸው ከተፈጥሮ ውጪ የሆኑ ነገሮችን ልመዱ፣ ተመልከቱ እያሉ ያሰራጩልናል። በተለይ ለእኛ ለኢትዮጵያውያን ባህልና ሃይማኖት እጅጉን ርቀውን የሄዱ አጸያፊ ተግባራት አውሮፓውያን ይሄ ስልጣኔ ነው ተማሩት እያሉ አንዳንድ አውሮፓን ቀመስን የሰብአዊ መብት ተሟጋቾች ነን የሚሉ የሀገራችን ሰዎች ሀሳቡን እየደገፉ በየ social media ው ሀሳቡን ሲያንጸባርቁ እያየን ነው። ለዛሬ የምናየው እጅግ ዘግናኝ ነገር ፈረንጆቹ transgender፣ በእኛው ደግሞ የጾታ ለውጥ የምንለው ነው። ይህ ቃል እንደ አንድ ኢትዮጵያዊ እጅጉን አሳፋሪ፣ በፈጣሪ አምሳል ተፈጠርን ብለን ለምናምን ኩሩ ሃይማኖተኛ ህዝቦች ውርደት የሆነ ቃል ቢሆንም በተለይ አሁን ላይ ጾታቸውን ከወንድ ወደ ሴት ከሴት ደግሞ ወደ ወንድ ማስቀየር እየተለመደ መጥቶ የኛው ጥቁር ህዝቦች በተለይም እናት ሀገር ኢትዮጵያ ልጆች ከወንድ ወደ ሴት ማንነታቸውን እየቀየሩ በዘግናኝ አለባበስ social media ላይ በመምጣት በኩራት ያወራሉ። ይባስ ብለውም ለሌሎች ነጻነት መሆኑንና ማንም ሰው የመረጠውን ማንነት መርጦ መኖር እንደሚችል ያስተምራሉ። ይህ ቃል መስማት እንደ ትውልድ ውድቀት የሚቆጠር ቢሆንም በተለይ ወጣቱ ከማህበረሰብ ኑሮም ሆነ ሃይማኖታዊ ትምህርቶች በተቃራኒ ሆኖ ማንነቱን መርጦ ባለመወለዱ እንዳይቆጨውና የራሱን ጾታ በራሱ ወስኖ የመኖር መብት እንዳለው የአምላኩን አምሳል የተሰራውን ሰዋዊ ክብሩን ትቶ ራሱን እንዲወስን ያስተምራሉ። ታዲያ ቀስ በቀስ ማንነታችንን ለቀን ወንድ ልጅ ሴት ሆኖ እየመጣ፣ ሴት ልጅ ክብሯን ማንነቷን ትታ የወንድ አካል የወንድ አምሳል ሆና ስትመጣ ማየት ምንኛ ይከብዳል። የ social media አጠቃቀማችን ገደብ ከሌለው በተለይ smart ስልኮችና ኮምፒውተሮች ለልጆቻችን የሚሰጡ ወላጆች ይህን ምን ያህል ጥንቃቄ ያደርጋሉ? በተለይ አንዳንድ አውሮፓውያን አርቲስቶች ይህንን ሀሳብ እንደሚደግፉ በፊልም በዘፈን ይገልጻሉ። ከዛም አልፎ ተወዳጅ በሆኑ እና ብዙ ተከታይ ያላቸው ሰዎች የዚህን ድርጊት ተካፋይ በመሆን ለቀጣይ ትውልድ በዘፈንና በፊልም ያስተምራሉ። እጅግ አሳፋሪና ሰቅጣጭ የሆነው ይህ ድርጊት የተጀመረው በዚህ ዘመን ሳይሆን ቀደም ባሉት ዓመታትም የተቀመጠ ነው። እንደ ታሪክ የተቀመጠውም ይህ የጾታ ለውጥ ሕክምና መስጠት እንደሚቻልና ሕጋዊነቱን ያረጋገጠችው እንግሊዝ ስትሆን በ1950ዎቹም አብስራለች። ኢትዮጵያ እንደ ራሷ በሕገ መንግስቷ ስለዚህ ጉዳይ የተቀመጠ ነገር ባይኖራትም በሃይማኖቶቿ ግን የተወገዘ ድርጊት መሆኑን ሁሉም አማኝ ያስታውቃል። እንግሊዝ ግን በ1950ዎቹ ህጋዊነቱን አረጋግጣለች። የመጀመሪያዋ ከሴት ወደ ወንድ ማንነቷን የቀየረችው ሚካኤል ዲለን የተባለች ግለሰብ ከ1915 እስከ 1962 ባሉት ዓመታት ውስጥ የኖረች ሲሆን ታዲያ ይህች ሴት ሆርሞኗን በመቀየር እንዲሁም surgery በመስራት ሴትነቷን ትታ ወደ ወንድነት መጥታለች። ይህች ሴት በኦክስፎርድ ዩኒቨርሲቲ የሴቶች የጀልባ ቀዛፊ የስፖርት ቡድን መሪ እንደነበረች የታወቀ ሲሆን የትውልድ ሰርተፍኬቷ ሴት እንደሆነች ወይም እንደነበረች ያሳያል። በፈረንጆቹ አቆጣጠር በ1944 ሰር ሃርላንድ ጊልስ የተባለ የ plastic surgery ዶክተር አማካኝነት ወንድነትን ተቀላቀለች። ሚስጥሯን በዶክተሩ እና በእሷ መካከል በማስቀረት የኖረች ቢሆንም በ1958 ሰንዴ ኤክስፕረስ በተባለ ጋዜጣ ታሪኳ ወጥቷል። ታዲያ በዚች የተጀመረ ይህ የእርኩስ መንፈስ ስራ እንደ ነጻነት በመቆጠር የስልጣኔ እና የሳይንስ ልቆ መሄድ ማብሰሪያ በመሆን አሁን ላለንበት ክፉ ወቅት ደርሰናል። ወንድ ጾታውን አስቀይሮ ወንድ እያገባ፣ ሴትም ወደ ወንድነት መጥተው ሴት እያገቡ ዓለምን የማትወጣው ውስብስብ ታሪክ ውስጥ እየከተቱ አምላክ የፈጠረው ክቡር የሰው ልጅ ወርዶ ማንነቴን እኔ አበጃለሁ ይላል። ክቡራትና ክቡራን፣ ለዛሬ ይዘንላችሁ የቀረብነው transgender ወይም የጾታ ለውጥ ስለሚያደርጉ ሰዎች ሲሆን በተለይ አሁን አሁን ከትንሹ እስከ ትልቁ ድረስ እየተጠቀመበት ያለው የ social media እዚህ አጸያፊ ድርጊት ዋነኛው ማስተማሪያና አጀንዳው ማራመጃ ነው። ስለዚህ እርስዎ አጠቃቀሙ እንዴት ነው? ይህንንስ ሀሳብ በምን መልኩ ይደግፋሉ? ቤተሰቦቻችን፣ ለዛሬ ይህን ፕሮግራም ይዘንላችሁ መጣን። እርስዎ subscribe በማድረግ የእኛ ቤተሰብ ይሁኑ። Like እና share በመስጠት ቻናላችንን ያስተዋውቁልን። በሚቀጥለው ፕሮግራማችን እስከምንገናኝ መልካም ቆይታ።